የትኛውም አገር አካባቢ ሙሉ ድጋፍ ያለው የነ አብይ መንግስት በአማራ ክልል ነው ከየትኛውም አካባቢ ይልቅ። በዋናነት የጦርነቱ ባለቤት ሆነውም ሲፎክሩ ሲሸልሉ የነበሩት፣ ሲያቀራሩ የነበሩት፣ ሰው ሲያቃጥሉ የነበሩት፣ የሰው ዘር እናጠራለን እያሉ ሴቶችን ሲደፍሩ የነበሩትም የእነሱ ክልል ሰዎች ናቸው። በዋናነት የዚህ ጦርነት ባለቤት ሆነን ነን እያሉ የሚያወሩት ማለት ነው። ይሄም ንግግር ውስጥ ይሄ ይታያል። የእኛ ጦርነት ስለሆነ በእኛ ጦርነት ማን ነው የሚደራደረው እያሉ ነው። በሌላ በኩል የአብይ መንግስት የኦሮሞ ብልጽግና ፓርቲ ነው እንጂ የኢትዮጵያ መንግስት አይደለም፣ ወይም የአማራ መንግስት አይደለም። 360 ምናምን የሚባለውን እኔ አልሰማምም፣ አላይም። ይሄ መደዴ አሉባልተኛ ነው ምናምን ብለን ምንተወው ብቻ አይደለም። ይሄ ወንጀለኛ ቡድን ነው። ይሄ ሆን ብሎ fact እየፈጠረ ሲያስፈልግ fabricate እያደረገ፣ ሲያስፈልግ ቪዲዮ image ኦችን፣ ፎቶግራፎችን የውሸት እያቀረበ፣ ይሄ ደግሞ ቆይቷል ከጀመረ፣ በኢሳት ጊዜ ነው የጀመረው። የኦሮሞን ህዝብ ለማጣጣል የጥላቻ ፕሮፓጋንዳ የሚሰብክ ተቋም ነው። Entirely የጥላቻ ፕሮፓጋንዳ ተቋም ነው። ይሄ የጥላቻ ፕሮፓጋንዳ ተቋም በመሰረቱ በየዘመኑ ያለማቋረጥ እየጠራ ያለው በኦሮሞ ህዝብ ላይ ጥፋት ነው። የኦሮሞን ህዝብ ጭራቅ ሰው በላ አድርጎ ከሌሎች ህዝቦች ለመነጠል፣ መንግስት ደግሞ በኦሮሞ ህዝብ ላይ እንዲዘምት ለማድረግ ሌት ተቀን 24 ሰዓት ለአመታት፣ ለ decades እየሰሩ ነው፣ ለአስርት ዓመታት። እነዚህ የኢትዮጵያ መደዴ ፖለቲካ የአሉባልተኞች ፖለቲካ መሆኑን discourse ኡ በአሉባልታና በ fabricated መረጃ ስንት ጊዜ ነው ያሳጣናቸው? የውሸት ፎቶግራፍ እያወጡ፣ የውሸት ቪዲዮ footage እያወጡ፣ ከዛ አልፈው የሌለ fact ፈጥረው በ conspiracy theory ምናምን ብዙ ነገር ይላሉ። Okay, freedom of information ነው፣ ሰው የሚያውቀውን ያውቃል፣ እውነቱ ይወጣል ብለህ ዝም ትላቸዋል። ዳንኤል የሚጽፈው ነገር ሲያስገርመን የበለጠ ደግሞ አሁን ያው more or less outsourced ቢሆንም የመንግስት ሚዲያ የሆነው ኢሳት ቁጭ ብሎ ሌላ ነገር ይፈተፍታል እና የሚያወሩት በአዲስ አበባ በኩል ካላለፉ እነሱን ሊያመጣ የሚሄደው አውሮፕላን መሳሪያ ይዞላቸው ይሄዳል። ሲመለሱም እነሱን ለመመለስ በሚል ሌላ መሳሪያ ይዞላቸው ስለሚገባ በአዲስ አበባ አርፈው ነው ማለፍ ያለባቸው የሚል ወግ ያወጋሉ። ይህንን almost እንደ ቅድመ ሁኔታ፣ ደቡብ አፍሪካ ውይይት የሚካሄድ ከሆነ እንደ ቅድመ ሁኔታ፣ ይሄ ለደህንነታችን አስጊ ስለሆነ፣ ለአገር ለኢትዮጵያ ደህንነት አስጊ ስለሆነ በአዲስ አበባ በኩል ካላለፉ ምንም አይነት ድርድር አይካሄድም ምናምን የሚል ወሬ ሲያወሩ ነበር። So ይሄም ሌላው ምክንያት ነው፣ ሌላ ቅድመ ሁኔታ ይሄ ውይይት እንዳይካሄድ ለማድረግ ይጠቀሙበት የነበረ ነው። ሌሎች አንዳንድ ቡድኖች ጭራሽ ህወሓትና የኢትዮጵያ መንግስት ተደራዳሪ ተደርገው መቅረብ የለባቸውም እና ይሄ ኦፒዲኦ እና በእነሱ እምነት የኦሮሚያ ብልጽግናና ህወሓት ናቸው እየተደራደሩ ያሉት። እነሱ ደግሞ ወንጀለኛ ድርጅቶች ናቸው። በተለያየ ጊዜ በአማራ ህዝብ ላይ ወንጀል የፈጸሙ ናቸው። Plus ጦርነቱን የተዋጉት እነሱ አይደሉም። ከወንጀለኝነታቸው ባሻገር ጦርነቱን የተዋጋ ነው እኛ ኤርትራና ህወሓት ነን። እኛ የሌለንበት የአማራ ብልጽግና ወይም የአማራ ክልል የሌለበት ድርድር ትርጉም የለውም። It is wrong on many levels። ይሄ አንደኛ ነገር ግን እንደዚህ አይነት ትርክት መጨረሻ ሄዶ የዘር ማጥፋት ወንጀል አስፈጽሟል በኢትዮጵያ መንግስት። ከነሱ መንደር የወጣ ትርክት ነው ዛሬ የምናየውን መከራ በትግራይም በወለጋም እያስፈጸመ ያለው። አሁን እንደ ህዝብ ደግሞ የኦሮሞ ህዝብ በፍጹም ከሌላ ህዝብ ጋር አብሮ የማይኖር ጭራቅ አድርገው ሲስሉ ይሄ የመጀመሪያቸው አይደለም። In fact ለምደ ነው። አሁን እንግዲህ ቀልድ ሁሉ እኮ ተጀመረ። እንኳን ልጆች አሸንፈው፣ ኦሮሞዎች አሸንፈው ከመጡ በቃ ዛሬ 360 እንደዚህ ብሎ ያወራል፣ የኦሮሚያ ብልጽግና ሴራ ነው ምናምን ብለው ያወራሉ ተብሎ እኮ they are so predictable በምን አይነት መንገድ እንደሚያወሩት ማለት ነው። ስለዚህ ይሄ ወንጀለኛ ቡድን ነው። ይሄ በተገኘበት ተይዞ ለፍርድ መቅረብ ያለበት ቡድን ነው። አሁን እየደረሰ ያለውንም ጥፋት ድሮ ጀምሮ for a decade ኢሳት ውስጥም ሆነው በተለያየ ቦታ ሆነው ይህን አይነት የጥላቻ ፕሮፓጋንዳ በሀገሪቷ ላይ ሲነዙ፣ ሲቀሰቅሱ ሲቀሰቅሱ ዘር ማጥፋት ወንጀል እስከማይመስላቸው ድረስ፣ ትውልዱ ማለት ነው፣ እስከማይመስለው ድረስ የታጠቁ የ Republican Guard የሚባሉት ልጆች ናቸው እኮ እንደ እግር ኳስ ተጫዋች አይነት ዜማ እያዜሙ ወደ ዘር ማጥፋት ወንጀል ሲሄዱ የነበረው። ተራ የስቴዲየም አጨፋሪዎች የሚናገሩትን ንግግር እያዜሙ ማለት ነው። ዴበል እንዴ ምናምን እየተባለ ይሄንን ሀገር normal routine ያደረጉት ይሄንን የጥላቻ ዘመቻ እነዚህ ሚዲያዎች ናቸው። እነዚህ የጊዜ ጉዳይ ነው፣ ተለቅመው ተጠያቂ ይሆናሉ። ሲያደፋፍሩ የቆዩትን ወታደር ተከትለው እጃቸው ተቀፍድዶ ይገባሉ። ይሄ ምንም የሚታለፍ ነገር አይደለም። አሁን በሌላ ሀገር ስላሉ ደግሞም የ freedom of expression ያለበት ሀገር፣ የራስን የመግለጽ ነፃነት፣ የመናገር ነፃነት ያለበት ሀገር ስላሉ ምንም ላይባሉ ይችላሉ። እያደረሱ ያሉት ጉዳት ግን ተገልጾ የሚያልቅ አይደለም። ስንት ነገር በአደባባይ ሲሰብኩ ነበር። ሰው መገደል አለበት፣ እከሌ መታሰር አለበት፣ ይሄ አካባቢ መመታት አለበት፣ ኤርትራን ጋብዘን እንዲህ ማድረግ አለብን። እነ ሲሳይ አጌና ስንት ዘመን ምን ሲሉ ነበር? እየባሰ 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 ስለሄደ እኛም ለመድነውና ህዝቡም ወጣቶቹም ጦር ሜዳ የሚሄዱትም ልጆች ለመዱትና ምንም ህሊና የሚባል የላቸውም። አሁን ሰውም ሲያቃጥሉ፣ ሴት ልጅን ሲደፍሩ፣ ደም እናጠራለን ሲሉ ምንም የጥፋተኝነት ስሜት አይሰማቸውም። ይሄ የጥላቻ ኢንዱስትሪ፣ እነዚህ ሚዲያዎች በሙሉ የጥላቻ ኢንዱስትሪ ናቸው። እነሱ ብቻ አይደሉም፣ ሀገር ቤትም አሉ። መዓት መዘርዘር ይቻላል። ሌላ ራሱን የቻለ ፕሮግራም ልንሰራባቸው እንችል። The day will come when transitional justice takes its space and every single one of them እያንዳንዳቸው ለፍርድ የሚቀርቡበት ጊዜ ይመጣል። በተገኙበት ሀገር እያጠፉ ያሉት ጥፋት በዓለም ደረጃ ያለምንም የ jurisdiction ልዩነት በየትም ቦታ ተይዘው ተገኝተው ተጠያቂ ሊሆኑበት የሚችሉበት ወንጀል ነው። እሱን ዝም ብሎ በተራ አሉባልተኞችና የወል እብደቱ አካል ብቻ ብለን የምናልፈው ነገር አይደለም። የኦሮሞ ህዝብ ብዙ ታግሷቸዋል፣ ብዙ ታግሷቸዋል። በየኢሬቻው የሚወጣው የጥላቻ ንግግር መዓት ነው። ለምደነው መበሻሸቂያ ሆኗል። ጭራሽ የእነሱን የጥላቻ ንግግር ለማፍረስ ሳይሆን ጥረቱ እነሱን በቀልድ መልክ confirm እያደረግን ለምደነዋል ማለት ነው። ኑሯችን ሆኗል። መሰደብ፣ መገደል፣ መሰደብ፣ ማንቋሸሽ ኑሯችን የሰርክ የየዕለት ኑሯችን ሆኗል። እነሱ ደግሞ ጥላቻን መስበክ normal ቋንቋቸው ሆኗል። በሌለበት እንኳን በ conspiracy በሴራ ትንተና በቃ ይሄ ነገር ሊሆን ነው ምናምን እያሉ ህዝብን agitate ያደርጋሉ። ዛሬ የደረሰው ነገር እየደረሰ ያለው በዋናነት ከኢሳት ከ360 አሁን 360 ከሆነው እና ሌሎችም ራሳቸው ያውቃሉ እነማን እንደሆኑ። ይሄን በምናገር ጊዜ ካስፈለገ ልዩ ፕሮግራም እንሰራበታለን። አንድ በአንድ ተጠያቂ የሚሆኑ ሰዎች ራሱ፣ ማለት ሚዲያዎች ብቻ ሳይሆን ግለሰቦች ራሱ specifically በየራሳቸው social media space ም ብዙ አይነት የዘር ማጥፋት ወንጀል እንዲሰራ የሚጠሩ፣ የሚያጀግኑ፣ ይሄንንም ሲደረግ የሚያጨበጭቡ፣ እልል የሚሉ በጣም ብዙ ናቸው። በጣም ብዙ ብዙ ከመሆናቸው የተነሳ፣ normal ከመሆኑ የተነሳ ዛሬ አያስደነግጠንም ሁሉ። እኔ በቃ እነዚህ of course ሰው ሁሉ አሁን እኮ ቀልዱ ሁሉ ዛሬ እንግዲህ 360 የሚለውን ተመልከት ተብሎ ካርቱን ይሰራል እኮ። ካርቱን ይሰራል የሆነ ዝም ብሎ ሰላማዊ ሩጫ ስፖርት ምናምን ሲካሄድ። እና ይሄ የሚያሳይህ በቃ part of us ሆኗል፣ nature ኣችን ሆኗል ማለት ነው። የጥላቻ ንግግርን ተለማምደነዋል። ዘር ማጥፋትና ዘር ማጽዳት በእነሱ ንግግር ተጀምሮ በእነሱ አጃቢነት እዚህ ደርሷል። እና ወደፊትም ቢሆን ቀን ይመጣል። አንድ ቀን ከእብደቱ ወዶ አይድንም ሰው፣ በሌላ super ኃይል ነው። ስለዚህ የእነዚህ እብደት ደግሞ የፖለቲካ እብደት ስለሆነ በፖለቲካ ጥፊ ብቻ አንድ ቀን ወደ አእምሯቸው ይመለሳሉ። ስለዚህ የአብይ መንግስት ተደራዳሪ መሆን የለበትም። ምክንያቱም እሱ ደግሞ እኛ እንደምናምነው ወንጀለኛ ነው። እኛ ነን መደራደር ያለብን። እና በኢትዮጵያ ጉዳይ በኢትዮጵያ ውስጥ ሰላም ለማውረድ ሌላው partner ኤርትራ መደራደር አለበት። ለምን? ጦርነቱ ውስጥ የተሳተፈ ነው። I mean ኢትዮጵያውያን ነን የሚሉ ሰዎች ሌላ ቡድን ጋር ነው መደራደር ያለብን ኢትዮጵያ ውስጥ ሰላም ለማውረድ፣ ኢትዮጵያዊ ያልሆነ አካል ጋር ነው ለሰላም ድርድር መቅረብ ያለብን ሲሉ ይሄ ምን አይነት ግራ የገባው ፖለቲካ እዛ ሀገር ላይ እንደሰፈነ፣ ምን አይነት ስርዓት አልበኝነት ወይም ደግሞ በአጠቃላይ ፖለቲካው፣ በአጠቃላይ ዲፕሎማሲው፣ ውትድርናው በሙሉ በፊት mercenarized ነበረ ነው የምንለው እና የቅጥረኞች ስራ ሆነ። አሁን ግን የመደዴዎች ስራ ነው የሚመስለው። የዱርዬ መደዴዎች ስራ፣ ድንበር ምናምን የሌላቸው፣ መስመር የሌላቸው፣ የሚፈልጉትን የማያውቁ፣ ምንን ከምን እንደሚቀላቅሉ የማያውቁ መደዴዎች እየበዙ እንደሆነ ያሳያል። የኢትዮጵያ መንግስት ማለት የኦህዴድ ማለት የኦሮሞ ብልጽግና ብቻ ነው፣ የአማራን አይጨምርም ማለት አስቂኝ ነው። የአማራ ክልል መሪ የነበረ ሰው ነው የውጭ ጉዳይ ሚኒስትሩ፣ ምክትል ጠቅላይ ሚኒስትሩ። በቅርቡ መቀሌ እንደሚገቡ፣ መቀሌ ህዝብ የኢትዮጵያን ባንዲራ ይዞ እንደሚጠብቃቸው እንዲህ እንዲህ ያለ መረጃዎችን እያወሩ ስለሆነ ለዛ fan base ኣቸው ርካሽ የሆነ ፕሮፓጋንዳ ለመግለጽ ያህል ነው። እና ያው ተሸንፈዋል። አሁን በድርድሩ ስም ከአገር ወጥተው እስካሁን አይወጡም ነበረ። በዚች ስም ወጥተው ሊቀሩ ነው፣ ሊጠፉ ነው ምናምን ይላሉ። In actual fact የኔ ጥርጣሬ የነበረው ወደዚህ ድርድር የኢትዮጵያ መንግስት ባለስልጣናት ከሄዱ እዛው ስብሰባ ላይ እያሉ ሁሉም ነገር ያልቃል እና እንደ ለንደኑ እዛው ይቀራሉ እነሱ፣ እንደ አዲስ አበባ ትያዛለች የሚል ነበር ያለኝ። አዲስ አበባ በወቦ ትያዛለች። And then of course የትግራዩም አስመራን ያስተነፍሳል። Now ግን ይልቁኑ በተገላቢጦሽ እነሱ ተሸናፊዎቹ የድል ዜማ ለማውራት በፍጥነት ለማዜም በፍጥነት ተቻኩለው እንደዚህ አይነት ነገር ያወራሉ። እና ዳንኤል በተለይ ያው አጻጻፉም ርካሽ ነው። ይህ ተራ ርካሽ ፕሮፓጋንዳ ነው፣ ከምንም የሚገባ አይደለም። ግን it's very strange። ይሄ የጠቅላይ ሚኒስትር ጽህፈት ቤት የሚሰራ አማካሪ የሆነ ሰው ነው። አማክሮ የሚያውቅ መሆኑን አላውቅም። አንደኛ አብይ ምክር የሚቀበል የሚሰማም አይደለም። ከውስጥ በሚደርሰን መረጃ መሰረት ከነ ጀነራል ፊሊጶስ የምንሰማው ይሄ ነገር ወይ ወያኔ ወይ እኛ፣ ወይ ይጠፋሉ ወይ እንጠፋለን የሚል ስለሆነ እንደዚህ አይነት ንግግር አይታሰብም የሚል ነው። ከዚህ አንጻር አብይ የመደራደርም ሰላም ማውረድም ሰላም መንሳትም የሚችልበት ቦታ አይደለም። ምክንያቱም አሁን ጦርነቱ location ኑን ሁሉ እየቀየረ ነው። ጦርነቱ orchestrate የሚደረገው ቀደም ሲል ከአዲስ አበባ ነው። አሁን ግን ከአስመራ ነው። ስለዚህ ምኑን ነው የሚደራደረው አብይ? ይሄን ስለሚያውቅ ያው ዝም ብሎ breathing space ለማግኘት ያህል እሺ እኛ ሰላማዊያንን ምናምን ለማለት ያህል እንደራደራለን ይላል እንጂ እሱም አይመጣም፣ ምንም በዚህ ድርድርም ደግሞ ምንም ውጤት አይመጣም ብለን ነበር። ምክንያቱም ቢመጣም የእሱ አለቆች አይፈቅዱለትም። የሆነ ሆኖ ያው የተጠየቀው clarification አለ። ያን clarification የአፍሪካ ኮሚሽን መልስ አልሰጠውም። ዛሬ ደግሞ እንግዲህ October 7 ስለሆነ በዕለተ ቀኑ ምን ይሆናል እየተባለ እየተጠበቀ እያለ ሮይተርስ ላልተወሰነ ጊዜ እንደተላለፈ የሚገልጽ ዜና አስነብቦናል። ስለዚህ ያው እንደተባለውም እንደጠበቅነውም ይሄ ድርድር ንግግር ምናምን አይጀመርም ማለት ነው አሁን ባለው ሁኔታ። I think ይሄ ዝም ብሎ ርካሽ ፕሮፓጋንዳ ነው እና ለራስ ለደጋፊዎቻቸው ብርታት የሚሆን ነገር፣ ብዙ አይነት ውዥንብር ስላለ፣ አሁን ፍርሃት ስላላቸው፣ ጠቅላይ ሚኒስትሩ አለ ወይ ሀገር ውስጥ ወጥቷል ወይ ምናምን የሚል ወሬ ሁሉ ስላለ ያንን ውዥንብር ለማጥራት እና እነሱ already እያሸነፉ እንደሆነ ብዙ እየሰበኩ ስለነበረ፣ አሸንፈው በቅርቡ መቀሌ እንደሚገቡ፣ መቀሌ ህዝብ የኢትዮጵያን ባንዲራ ይዞ እንደሚጠብቃቸው እንዲህ እንዲህ ያለ መረጃዎችን እያወሩ ስለሆነ ለዛ fan base ኣቸው ርካሽ የሆነ ፕሮፓጋንዳ ለመግለጽ ያህል ነው። እና ያው ተሸንፈዋል። አሁን በድርድሩ ስም ከአገር ወጥተው እስካሁን አይወጡም ነበረ። በዚች ስም ወጥተው ሊቀሩ ነው፣ ሊጠፉ ነው ምናምን ይላሉ። In actual fact የኔ ጥርጣሬ የነበረው ወደዚህ ድርድር የኢትዮጵያ መንግስት ባለስልጣናት ከሄዱ እዛው ስብሰባ ላይ እያሉ ሁሉም ነገር ያልቃል እና እንደ ለንደኑ እዛው ይቀራሉ እነሱ፣ እንደ አዲስ አበባ ትያዛለች የሚል ነበር ያለኝ። አዲስ አበባ በወቦ ትያዛለች። And then of course የትግራዩም አስመራን ያስተነፍሳል። Now ግን ይልቁኑ በተገላቢጦሽ እነሱ ተሸናፊዎቹ የድል ዜማ ለማውራት በፍጥነት ለማዜም በፍጥነት ተቻኩለው እንደዚህ አይነት ነገር ያወራሉ። እና ዳንኤል በተለይ ያው አጻጻፉም ርካሽ ነው። ይሄ ተራ ርካሽ ፕሮፓጋንዳ ነው፣ ከምንም የሚገባ አይደለም። ግን it's very strange። ይሄ የጠቅላይ ሚኒስትር ጽህፈት ቤት የሚሰራ አማካሪ የሆነ ሰው ነው። አማክሮ የሚያውቅ መሆኑን አላውቅም። አንደኛ አብይ ምክር የሚቀበል የሚሰማም አይደለም። እንኳን ልታማክረው ልታናግረው ስትሄድ እሱ ነው የሚያወራው ሁል ጊዜ። ምንም እንድትስማማ ነው የሚጠብቅህ፣ ነግሮህ ነግሮህ ማለት ነው። እና ከዳንኤል ክብረት ምክር የሚቀበልም የሚሰማበትም ጊዜ የለውም። ብዙ ሰዎች የውሸት አማካሪ እየተባሉ ለ payroll ሲባል፣ ለክፍያ ሲባል ይጠቀሳሉ በተለያየ ደረጃ እና ብዙ እናውቃለን እንደዚህ አይነት ቀደም ሲልም። እና ያው ለ payroll ለደሞዝ ክፍያ ሲባል እና ድሮ ደግሞ የብሔራዊ የመዘክር ኃላፊ አድርጎ ሊሾመው ሲል ይሄማ ከተሾመ አለቀለት ማለት ነው የኢትዮጵያ ሕዝብ፣ አንደኛውን እነ ተድላ ኃይሌን ለምን አይሾምም እያለን ስናራግበው okay ተብሎ ዝም ተብሎ ቆየና በኋላ ነው በጓሮ በር ገብቶ ጠቅላይ ሚኒስትር ቢሮ ሲያደሸድሽ ያየ ነው። ከዛ ከጥቂት ጊዜ በኋላ ያው አማካሪ ምናምን የሚለው ነገር መጣ እንጂ actually አብሮት እየሄደ አማካሪነትም formally አልነበረም። አብሮት እየሄደ የምናየው ሰው ነበር። በኋላ ነው ፓርላማ ተወዳደረ ምናምን የተባለው። የሆነ ሆኖ ዳንኤል የሚጽፈው ነገር ሲያስገርመን የበለጠ ደግሞ አሁን ያው more or less outsourced ቢሆንም የመንግስት ሚዲያ የሆነው ኢሳት ቁጭ ብሎ ሌላ ነገር ይፈተፍታል እና የሚያወሩት በአዲስ አበባ በኩል ካላለፉ እነሱን ሊያመጣ የሚሄደው አውሮፕላን መሳሪያ ይዞላቸው ይሄዳል። ሲመለሱም እነሱን ለመመለስ በሚል ሌላ መሳሪያ ይዞላቸው ስለሚገባ በአዲስ አበባ አርፈው ነው ማለፍ ያለባቸው የሚል ወግ ያወጋሉ። ይህንን almost እንደ ቅድመ ሁኔታ፣ ደቡብ አፍሪካ ውይይት የሚካሄድ ከሆነ እንደ ቅድመ ሁኔታ፣ ይሄ ለደህንነታችን አስጊ ስለሆነ፣ ለአገር ለኢትዮጵያ ደህንነት አስጊ ስለሆነ በአዲስ አበባ በኩል ካላለፉ ምንም አይነት ድርድር አይካሄድም ምናምን የሚል ወሬ ሲያወሩ ነበር። So ይሄም ሌላው ምክንያት ነው፣ ሌላ ቅድመ ሁኔታ ይሄ ውይይት እንዳይካሄድ ለማድረግ ይጠቀሙበት የነበረ ነው። ሌሎች አንዳንድ ቡድኖች ጭራሽ ህወሓትና የኢትዮጵያ መንግስት ተደራዳሪ ተደርገው መቅረብ የለባቸውም እና ይሄ ኦፒዲኦ እና በእነሱ እምነት የኦሮሚያ ብልጽግናና ህወሓት ናቸው እየተደራደሩ ያሉት። እነሱ ደግሞ ወንጀለኛ ድርጅቶች ናቸው። በተለያየ ጊዜ በአማራ ህዝብ ላይ ወንጀል የፈጸሙ ናቸው። Plus ጦርነቱን የተዋጉት እነሱ አይደሉም። ከወንጀለኝነታቸው ባሻገር ጦርነቱን የተዋጋ ነው እኛ ኤርትራና ህወሓት ነን። እኛ የሌለንበት የአማራ ብልጽግና ወይም የአማራ ክልል የሌለበት ድርድር ትርጉም የለውም። It's wrong on many levels። ይሄ አንደኛ የኢትዮጵያ መንግስት ማለት የኦህዴድ ማለት የኦሮሞ ብልጽግና ብቻ ነው፣ የአማራን አይጨምርም ማለት አስቂኝ ነው። የአማራ ክልል መሪ የነበረ ሰው ነው የውጭ ጉዳይ ሚኒስትሩ፣ ምክትል ጠቅላይ ሚኒስትሩ። ከየትኛውም አገር አካባቢ ሙሉ ድጋፍ ያለው የእነ አብይ መንግስት በአማራ ክልል ነው ከየትኛውም አካባቢ ይልቅ። በዋናነት የጦርነቱ ባለቤት ሆነውም ሲፎክሩ ሲሸልሉ የነበሩት፣ ሲያቀራሩ የነበሩት፣ ሰው ሲያቃጥሉ የነበሩት፣ የሰው ዘር እናጠራለን እያሉ ሴቶችን ሲደፍሩ የነበሩትም የእነሱ ክልል ሰዎች ናቸው። በዋናነት የዚህ ጦርነት ባለቤት ሆነን ነን እያሉ የሚያወሩት ማለት ነው። ይሄም ንግግር ውስጥ ይሄ ይታያል። የእኛ ጦርነት ስለሆነ በእኛ ጦርነት ማን ነው የሚደራደረው እያሉ ነው። በሌላ በኩል የአብይ መንግስት የኦሮሞ ብልጽግና ፓርቲ ነው እንጂ የኢትዮጵያ መንግስት አይደለም፣ ወይም የአማራ መንግስት አይደለም። ስለዚህ የአብይ መንግስት ተደራዳሪ መሆን የለበትም። ምክንያቱም እሱ ደግሞ እኛ እንደምናምነው ወንጀለኛ ነው። እኛ ነን መደራደር ያለብን እና በኢትዮጵያ ጉዳይ በኢትዮጵያ ውስጥ ሰላም ለማውረድ ሌላው partner ኤርትራ መደራደር አለበት። ለምን? ጦርነቱ ውስጥ የተሳተፈ ነው። I mean ኢትዮጵያውያን ነን የሚሉ ሰዎች ሌላ ቡድን ጋር ነው መደራደር ያለብን ኢትዮጵያ ውስጥ ሰላም ለማውረድ፣ ኢትዮጵያዊ ያልሆነ አካል ጋር ነው ለሰላም ድርድር መቅረብ ያለብን ሲሉ ይሄ ምን አይነት ግራ የገባው ፖለቲካ እዛ ጋር ላይ እንደሰፈነ፣ ምን አይነት ስርዓት አልበኝነት ወይም ደግሞ በአጠቃላይ ፖለቲካው፣ በአጠቃላይ ዲፕሎማሲው፣ ውትድርናው በሙሉ በፊት mercenarized ነበረ ነው የምንለው እና የቅጥረኞች ስራ ሆነ። አሁን ግን የመደዴዎች ስራ ነው የሚመስለው። የዱርዬ መደዴዎች ስራ፣ ድንበር ምናምን የሌላቸው፣ መስመር የሌላቸው፣ የሚፈልጉትን የማያውቁ፣ ምንን ከምን እንደሚቀላቅሉ የማያውቁ መደዴዎች እየበዙ እንደሆነ ያሳያል። እና በተደጋጋሚ የተፈጥሯዊ የሰውን ልጅ logic አመክንዮ በሙሉ የሚጻረር ንግግር ነው። እና አንዳንድ ጊዜ በዚህ ጉዳይ ላይ comment ማድረግ ራሱ በጣም ከአቅም በታች የሆነ ነገር፣ underwhelm የሚያደርግ ነገር ስለሆነ ለመነጋገር ሁሉ ያሳፍራል። ለማንኛውም የኢትዮጵያ የፖለቲካ discourse ውይይት የት ጋር እንዳለ የሚያሳይ ነው። የኢትዮጵያ የፖለቲካ ልሂቃን ምን አይነት ውድቀት፣ ምን አይነት ክስረት ውስጥ እንዳሉ፣ ምን አይነት አሳፋሪ የርካሽ ፕሮፓጋንዳ ተግባር ውስጥ እንዳሉ፣ ሌላ ደግሞ ከዛ አልፎ በጣም delusional የሆነ ሙሉ በሙሉ የት እንደቆሙ፣ ምን እንዳላቸው በእጃቸው፣ ምን ውስጥ ምን አይነት አደጋ እንደመጣ በሀገር ላይ በመረዳት ላይ ያሉ አይደሉም። እና የኢሳት ሰዎች ጦርነቱ ያለቀው በየካቲት ነው መቀሌን የያዝን ጊዜ ምናምን ይላሉ። Hello፣ በ2021 ማለት ነው። ያኔ ነው ያለቀው። ግን መሪዎቹን እንትን ምን ማለት ይሄ በጣም delusional ፖለቲካ ነው። እና ያው ለታማኝ ደጋፊዎች ለመጽናኛ የሚሆን ንግግር ይመስለኛል ይሄ በሙሉ ነገር። እና የዳንኤል ንግግር ዝም ብሎ ተራ ርካሽ የፕሮፓጋንዳ ስራ፣ በጣም በርካሽ መንገድ የተጻፈ ርካሽ የፕሮፓጋንዳ ስራ ነው ብዬ ነው። አሁንም ኢትዮጵያ በቃ እያሸነፈች ነው፣ ድል እየመጣ ነው። In fact ሰሞኑን ደግሞ የሰማነው እንዲሁም የትግራይ መከላከያ ኃይል ሰዎች እጅ ሰጡ ምናምን እንደዚህ አይነት ነገር ነው የምንሰማው። So ባጭሩ ምን ለማለት ነው፣ ይሄ አይነት የ discourse ለዛ ነው ለውይይት እንኳን አይመችም። እንዴት አድርገህ አስተያየት ትሰጥበታለህ? ይሄንን በፍጹም intellectually pin down ልታደርገው አትችልም። ይሄ በእውቀት በአመክንዮ በ logic ምናምን የምትናገርበት ጉዳይ አይደለም። እና deluded ናቸው። ይሄ እብደት ነው የኢትዮጵያ ጉዳይ። መንግስት አይፈርስም ሲሉ በቃ በእምነት ነው፣ አይፈርስም፣ ቢወድቅም ይነሳል፣ እንደ መሲህ ቢሞትም ይነሳል እንደሚባለው አይነት። ለዛ ነው ይሄ ያልተጠየቀ አደንዛዥ እጽ ነው የምለው። በ1991 I remember ግንቦት 20 ሊሆን ማለት ነው፣ ጠዋት ጠዋት የ1 ሰዓት ዜና ከመነበቡ በፊት ከተነበበ በኋላ ፕሮፌሰር መስፍን ወልደማርያም interview ይደረጉ ነበር ስለ ኢትዮጵያ፣ ስለ አስተዳደር ሁኔታ፣ ስለ ምናምን፣ ስለ እነዚህ ጸረ ሰላም ቡድኖች ምናምን። ከእነሱ ነው mic ነጥቆ ግንቦት 20 የሚለውን አዋጅ ያወጀው ሰው። Mind you ሰዎቹ አዲስ አበባ ከተማ ገብተዋል። ፕሬዚደንቱ፣ የወቅቱ ፕሬዚደንት ተስፋዬ ገብረ ኪዳን ነው። እሱ ተኩስ አቁም አርብ already ቀድሞ ጠይቋል። በሀገሪቱ በሙሉ ተኩስ አቁም ይውረድ ብሎ። የሀገሪቱ ዋናው ሊቀ ካህን ሊባል የሚችል high priest of Ethiopian intellectual culture ፕሮፌሰር መስፍን በሬዲዮአቸው በጥቂት ሜትር ርቀት ላይ እያሉ ሰዎቹ ማለት ነው ይደሰኩራል። መጨረሻ የደርግ ስርዓት መውደቁን የሚያበስረው ንግግር በሬዲዮ ሲነገር ከመነገሩ በፊት ይናገሩ የነበሩት ፕሮፌሰር መስፍን ናቸው በኢትዮጵያ ሚዲያ ላይ። እና ይሄ delusion አለ። ምን ምን በሆነ የራሳቸው ዓለም ውስጥ ነው የሚኖሩት። ምክንያቱም በእምነት ነው የሚያስቡት። ሀገር የምትቆመው፣ የምትተዳደረው፣ የምትመራው በሆነ አይነት እምነት ነው። እና እንደዚህ አይነት ብዙ ደጋፊ አላቸው። በተደጋጋሚ አዲስ አበባ ውስጥ ቁጭ ብለው የሀገሪቱን ተጨባጭ ሁኔታ ከማየት ይልቅ በእምነት ይሄ አይሆንም ብለው ያምናሉ። አሁን ይሄ ሁሉ ነገር አልቆ፣ ይሄ ሁሉ ሰራዊት አልቆ፣ ሙሉ የኢትዮጵያ መከላከያ ሰራዊት dysfunctional ሆኖ፣ መንግስት እነሱ የሚያውቁት መንግስት በአደባባይ ህዝብ እያፈሰ ከየጎዳናው እየመለመለ እያዩ፣ ያ ሁሉ ምርኮኛ ጄኔራል እና ኮሎኔሎች ጭምር ተማርከው ምስክርነታቸውን እየሰጡ፣ አሁንም ኢትዮጵያ በቃ እያሸነፈች ነው፣ ድል እየመጣ ነው። In fact ሰሞኑን ደግሞ የሰማነው እንዲሁም የትግራይ መከላከያ ኃይል ሰዎች እጅ ሰጡ ምናምን እንደዚህ አይነት ነገር ነው የምንሰማው። So ባጭሩ ምን ለማለት ነው፣ ይሄ አይነት Discourse ለዛ ነው ለውይይት እንኳን አይመችም። እንዴት አድርገህ አስተያየት ትሰጥበታለህ? ይሄንን በፍጹም intellectually pin down ልታደርገው አትችልም። ይሄ በእውቀት በአመክንዮ በ logic ምናምን የምትናገርበት ጉዳይ አይደለም እና deluded ናቸው። ይሄ እብደት ነው። የራሳቸው ዓለም ውስጥ ነው የሚኖሩት እና ግን ይሄ ደጋፊ ደግሞ ብዙ ነው እንዳልኩ it's whole country ቁጭ ብሎ በአዲስ አበባ ላይ ቁጭ ብሎ የሚያዳምጠው በቃ ምንም እንዳልሆነ ማለት ነው። ፕሬዚደንቱ እኮ የተኩስ አቁም አውጆ ሁሉ ነገር በቃ በሰላም ይለቅ እኛ ምናምን እያለ ማለት ነው። ሰራዊት እየጎረፈ የሚበላው አጥቶ ወድቆ ከተማ ውስጥ ሞልቶ እኛ ደጃችን ላይ እየተመገበ ምናምን still በቃ ኢትዮጵያ መንግስትማ ምንም እንደዚህማ አይላቸውም ዝምማ አይላቸውም ምናምን እየተባለ ይታሰባል። So ያ የእምነት ያልተጠየቀ እምነት አለ። ስለ ኢትዮጵያና ስለ መንግስት ስለ ፖለቲካ ሲያስቡ ከጥንቆላ ያልተለየ አስተሳሰብ አለ በመንግስት ላይ ማለት ነው። እና ለእንደዛ አይነት እምነት ላላቸው ደጋፊዎቻቸው ማረጋጊያ እጽ ነው እነዚህ እየጨመሩላቸው ያለው እንጂ ምንም politically ዋጋ ያለው ነገር አይደለም። እና የሚያሳዝነው ዛሬም የኛ ህዝብ እዛ ደረጃ ላይ ነው ብለው ማመናቸው በዚህ የ information ዘመን እና ይሄ ይሰራል፣ it works፣ ያዋጣል ብለው ይሄን ማድረጋቸው ከሚገርም በቀር ሌላ ምንም ሊባል የሚችል ነገር አይደለም። እብደት ነው። It's national collective delusion። አንድ ነጥብ ብቻ ልጨምር በዚህ አሁን ባነሳው ጉዳይ። 360 ምናምን የሚባለውን እኔ አልሰማምም አላይም። ይሄ መደዴ አሉባልተኛ ነው ምናምን ብለን ምንተወው ብቻ አይደለም። ይሄ ወንጀለኛ ቡድን ነው። ይሄ ሆን ብሎ fact እየፈጠረ ሲያስፈልግ fabricate እያደረገ ሲያስፈልግ ቪዲዮ image ኦችን ፎቶግራፎችን የውሸት እያቀረበ፣ ይሄ ደግሞ ቆይቷል ከጀመረ፣ በኢሳት ጊዜ ነው የጀመረው። የኦሮሞን ህዝብ ለማጣጣል የጥላቻ ፕሮፓጋንዳ የሚሰብክ ተቋም ነው። Entirely የጥላቻ ፕሮፓጋንዳ ተቋም ነው። ይሄ የጥላቻ ፕሮፓጋንዳ ተቋም በመሰረቱ በየዘመኑ ያለማቋረጥ እየጠራ ያለው በኦሮሞ ህዝብ ላይ ጥፋት ነው። የኦሮሞን ህዝብ ጭራቅ ሰው በላ አድርጎ ከሌሎች ህዝቦች ለመነጠል፣ መንግስት ደግሞ በኦሮሞ ህዝብ ላይ እንዲዘምት ለማድረግ ሌት ተቀን 24 ሰዓት ለአመታት ለ decades እየሰሩ ነው፣ ለአስርት ዓመታት። እነዚህ የኢትዮጵያ መደዴ ፖለቲካ የአሉባልተኞች ፖለቲካ መሆኑን discourse ኡ በአሉባልታና በ fabricated መረጃ ስንት ጊዜ ነው ያሳጣናቸው? የውሸት ፎቶግራፍ እያወጡ፣ የውሸት ቪዲዮ footage እያወጡ፣ ከዛ አልፈው የሌለ fact ፈጥረው በ conspiracy theory ምናምን ብዙ ነገር ይላሉ። Okay, freedom of information ነው፣ ሰው የሚያውቀውን ያውቃል፣ እውነቱ ይወጣል ብለህ ዝም ትላቸዋለህ። ነገር ግን እንደዚህ አይነት ትርክት መጨረሻ ሄዶ የዘር ማጥፋት ወንጀል አስፈጽሟል በኢትዮጵያ መንግስት። ከነሱ መንደር የወጣ ትርክት ነው ዛሬ የምናየውን መከራ በትግራይም በወለጋም እያስፈጸመ ያለው። አሁን እንደ ህዝብ ደግሞ የኦሮሞ ህዝብ በፍጹም ከሌላ ህዝብ ጋር አብሮ የማይኖር ጭራቅ አድርገው ሲስሉ ይሄ የመጀመሪያቸው አይደለም። In fact ለምደ ነው። አሁን እንግዲህ ቀልድ ሁሉ እኮ ተጀመረ። ሩጫ እንኳን ልጆች አሸንፈው ኦሮሞዎች አሸንፈው ከመጡ በቃ ዛሬ 360 እንደዚህ ብሎ ያወራል፣ የኦሮሚያ ብልጽግና ሴራ ነው ምናምን ብለው ያወራሉ ተብሎ እኮ they are so predictable ምን አይነት መንገድ እንደሚያወሩት ማለት ነው። ስለዚህ ይሄ ወንጀለኛ ቡድን ነው። ይሄ በተገኘበት ተይዞ ለፍርድ መቅረብ ያለበት ቡድን ነው። አሁን እየደረሰ ያለውንም ጥፋት ድሮ ጀምሮ ለአስር for decade ኢሳት ውስጥም ሆነው በተለያየ ቦታ ሆነው ይህን አይነት የጥላቻ ፕሮፓጋንዳ በሀገሪቷ ላይ ሲነዙ ሲቀሰቅሱ ሲቀሰቅሱ ዘር ማጥፋት ወንጀል እስከማይመስላቸው ድረስ፣ ትውልዱ ማለት ነው እስከማይመስለው ድረስ የታጠቁ የ Republican Guard የሚባሉት ልጆች ናቸው እኮ እንደ እግር ኳስ ተጫዋች አይነት ዜማ እያዜሙ ወደ ዘር ማጥፋት ወንጀል ሲሄዱ የነበረው። ተራ የስቴዲየም አጨፋሪዎች የሚናገሩትን ንግግር እያዜሙ ማለት ነው። ዴበል እንዴ ምናምን እየተባለ ይሄንን ሀገር normal routine ያደረጉት ይሄንን የጥላቻ ዘመቻ እነዚህ ሚዲያዎች ናቸው። እነዚህ የጊዜ ጉዳይ ነው፣ ተለቅመው ተጠያቂ ይሆናሉ። ሲያደፋፍሩ የቆዩትን ወታደር ተከትለው እጃቸው ተቀፍድዶ ይገባሉ። ይሄ ምንም የሚታለፍ ነገር አይደለም። አሁን በሌላ ሀገር ስላሉ ደግሞም የ freedom of expression ያለበት ሀገር፣ የራስን የመግለጽ ነፃነት፣ የመናገር ነፃነት ያለበት ሀገር ስላሉ ምንም ላይባሉ ይችላሉ። እያደረሱ ያሉት ጉዳት ግን ተገልጾ የሚያልቅ አይደለም። ስንት ነገር በአደባባይ ሲሰብኩ ነበር። ሰው መገደል አለበት፣ እከሌ መታሰር አለበት፣ ይሄ አካባቢ መመታት አለበት፣ ኤርትራን ጋብዘን እንዲህ ማድረግ አለብን። እነ ሲሳይ አጌና ስንት ዘመን ምን ሲሉ ነበር? እየባሰ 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 ስለሄደ እኛም ለመድነውና ህዝቡም ወጣቶቹም ጦር ሜዳ የሚሄዱትም ልጆች ለመዱትና ምንም ህሊና የሚባል የላቸውም። አሁን ሰውም ሲያቃጥሉ፣ ሴት ልጅን ሲደፍሩ፣ ደም እናጠራለን ሲሉ ምንም የጥፋተኝነት ስሜት አይሰማቸውም። ይሄ የጥላቻ ኢንዱስትሪ፣ እነዚህ ሚዲያዎች በሙሉ የጥላቻ ኢንዱስትሪ ናቸው። እነሱ ብቻ አይደሉም፣ ሀገር ቤትም አሉ። መዓት መዘርዘር ይቻላል። ሌላ ራሱን የቻለ ፕሮግራም ልንሰራባቸው እንችል። The day will come when transitional justice takes its space and every single one of them እያንዳንዳቸው ለፍርድ የሚቀርቡበት ጊዜ ይመጣል። በተገኙበት ሀገር እያጠፉ ያሉት ጥፋት በዓለም ደረጃ ያለምንም የ jurisdiction ልዩነት በየትም ቦታ ተይዘው ተገኝተው ተጠያቂ ሊሆኑበት የሚችሉበት ወንጀል ነው። እሱን ዝም ብሎ በተራ አሉባልተኞችና የወል እብደቱ አካል ብቻ ብለን የምናልፈው ነገር አይደለም። የኦሮሞ ህዝብ ብዙ ታግሷቸዋል፣ ብዙ ታግሷቸዋል። በየኢሬቻው የሚወጣው የጥላቻ ንግግር መዓት ነው። ለምደነው መበሻሸቂያ ሆኗል። ጭራሽ የእነሱን የጥላቻ ንግግር ለማፍረስ ሳይሆን ጥረቱ እነሱን በቀልድ መልክ confirm እያደረግን ለምደነዋል ማለት ነው። ኑሯችን ሆኗል። መሰደብ፣ መገደል፣ መሰደብ፣ ማንቋሸሽ ኑሯችን የሰርክ የየዕለት ኑሯችን ሆኗል። እነሱ ደግሞ ጥላቻን መስበክ normal ቋንቋቸው ሆኗል። በሌለበት እንኳን በ conspiracy በሴራ ትንተና በቃ ይሄ ነገር ሊሆን ነው ምናምን እያሉ ህዝብን agitate ያደርጋሉ። ዛሬ የደረሰው ነገር እየደረሰ ያለው በዋናነት ከኢሳት ከ360 አሁን 360 ከሆነው እና ሌሎችም ራሳቸው ያውቃሉ እነማን እንደሆኑ። ይሄን በምናገር ጊዜ ካስፈለገ ልዩ ፕሮግራም እንሰራበታለን። አንድ በአንድ ተጠያቂ የሚሆኑ ሰዎች ራሱ፣ ማለት ሚዲያዎች ብቻ ሳይሆን ግለሰቦች ራሱ specifically የራሳቸው social media space ም ብዙ አይነት የዘር ማጥፋት ወንጀል እንዲሰራ የሚጠሩ፣ የሚያጀግኑ፣ ይሄንንም ሲደረግ የሚያጨበጭቡ፣ እልል የሚሉ በጣም ብዙ ናቸው። በጣም ብዙ ብዙ ከመሆናቸው የተነሳ፣ normal ከመሆኑ የተነሳ ዛሬ አያስደነግጠንም ሁሉ። እኔ በቃ እነዚህማ of course ሰው ሁሉ አሁን እኮ ቀልዱ ሁሉ ዛሬ እንግዲህ 360 የሚለውን ተመልከት ተብሎ ካርቱን ይሰራል እኮ። ካርቱን ይሰራ የሆነ ዝም ብሎ ሰላማዊ ሩጫ ስፖርት ምናምን ሲካሄድ እና ይሄ የሚያሳይህ በቃ part of us ሆኗል፣ nature ኣችን ሆኗል ማለት ነው። የጥላቻ ንግግርን ተለማምደነዋል። ዘር ማጥፋትና ዘር ማጽዳት በእነሱ ንግግር ተጀምሮ በእነሱ አጃቢነት እዚህ ደርሷል እና ወደፊትም ቢሆን ቀን ይመጣል። አንድ ቀን ከእብደቱ ወዶ አይድንም ሰው፣ በሌላ super ኃይል ነው። ስለዚህ የእነዚህ እብደት ደግሞ የፖለቲካ እብደት ስለሆነ በፖለቲካ ጥፊ ብቻ አንድ ቀን ወደ አእምሯቸው ይመለሳሉ። ያኔ በፍርድ ተጠያቂ በህግ ይቀርባል። ለህግ ቀርበው በፍርድ ተጠያቂ ይሆናሉ።